እንግዲህ ጋዜጠኝነት አራተኛው መንግስት እየተባለ ይነገራል። ከፍተኛ የሆነ ኃላፊነትና ግዴታ ካለባቸው፣ ሁሉም ሙያ የራሱ ግዴታ ቢኖርበትም ጋዜጠኝነቱ ግን የተለየ አይነት ግዴታ ያለበት ይመስለኛል እኔ። ምክንያቱም ትውልድን በመስራት፣ ሀገርን በማስቀጠል፣ በትውልድና በሰዎችና በመንግስት መካከል ሆኖ ሁለቱን የሚያገናኝ ትልቅ ድልድይ ነው። ይህን ድልድይ አንዳንዶች ለበጎ ነገር ሲጠቀሙበት፣ አንዳንዶች ደግሞ በጎ ላልሆነ ነገር ሲጠቀሙበት እናያለን። ከዛ ባሻገር ደግሞ አሁን አሁን በሀገራችን ጋዜጠኝነት ማለት ማዝናናት ብቻ እንደሆነ የሚያሳዩ ነገሮችንም እያየን እንገኛለን። በነገራችን ላይ ጋዜጠኝነት ሲባል የተዝናኖቱ ዓለም ብቻ የሚታይበት ዓለም እንደሆነ፣ መድረክ እንደሆነ የሚያሳዩ ብዙ አይነት ነገሮችን እናያለን። Mainstream የሚባለው ሚዲያ በማህበራዊ ትስስር ሚዲያው ተበልጦም እናያለን። Mainstream የሚባለው ሚዲያ ላይ ወይም ደግሞ ዋና የሚባለው የመገናኛ ብዙሃን ላይ ከ social media የተወሰዱ ቅርጾችና ይዘቶችን ወስደው ደግሞ በ mainstream media ሲያስኬዷቸው ለማህበረሰብ የማይመጥኑ፣ ማንም ለማየት የማይመጥኑ አይነት ነገር፣ ለ social media ቢሆኑ ችግር የሌላቸው ግን በ mainstream ደረጃ ሲመጡ የምናያቸውም ብዙ ነገሮች አሉ። ጋዜጠኝነት ሲባል የምናነሳቸው በጣም ሰፊና ጥልቅ የሆኑ ነገሮች አሉ። ከትርጉሙ ጀምረን አሁን ያለው የሀገራችን የጋዜጠኝነት ሁኔታ፣ በተለይ አሁን ላይ ያየናቸው ያለናቸው የመዝናኛው ዓለም ጋዜጠኛ ማዝናናት ብቻ እንደሆነ ድርሻው የሚነገርበት ሀገር ላይ ሆነናል አሁን ላይ። እና ብዙዎች ለዚህ ሙያ ዋጋ ከፍለዋል። ብዙዎች ደግሞ ሙያውን እዚህ ለማድረስ የራሳቸውን ጠጠር አስቀምጠዋል። ይከበራል። ጋዜጠኝነት በተለያዩ የመገናኛ ብዙኃን መረጃዎችን የመሰብሰብ፣ የማጠናከርና የማቅረብ የጥበብ ሳይንስ ነው። በመሰረቱ መረጃንና እውነታዎችን የማጋራት አይነት ዘይቤ ያለው ሲሆን ብዙ ጊዜ ከዓላማ አንጻር ለትክክለኛነት እና ለትምህርት ቁርጠኝነት አለው ተብሎ ይታሰባል። ጋዜጠኝነት ግን ምንድን ነው ከሚለው እንነሳ። ቀደም ሲል እንግዲህ ጅማሮ ከቻይና የሚመጣል የሚል አይነት ነገር አለ ለጋዜጠኝነት መምጫው። ስለዚህ የህትመቱ ነው ወይም ደግሞ ጋዜጠኝነት ለሚባለው ነገር መነሻው የ printing ሚዲያው መነሻ እንደሆነ ቀደም ሲል ባነሳነው ጽሁፍ ላይም ገልጸናል። እና በጥቂቱ ነው ትርጉሙን ጋዜጠኝነት ማለት ምን ማለት ነው የሚለውንና ሰፊ ምዕራፍ ወደሚይዘው የዚህ ጋዜጠኝነትን የምናይበት፣ በሀገራችን ያለውን የጋዜጠኝነት ሁኔታ ከጋዜጠኝነት መርህ አንጻርም አሰናስለን የምናየው ነገር ይኖራል። ምክንያቱም ጋዜጠኝነት ሲባል የሁሉ ሙያ የራሱ መርህ የሚገዛለት ህጎች ወይም ደግሞ መርሆች አሉት። ከነዛ መርህ አንጻር በሀገራችን ያለው ጋዜጠኝነት ምን ይመስላል የሚለውንም አብረን የምንዳስስ ይሆናል።
በጣም ጥሩ። ጋዜጠኝነት ምንድን ነው ሲባል አሁን ቅድም መግቢያሽ ላይ ያነሳሽው አንድ ጥያቄ ነበረ። መገናኛ ብዙኃን ላይ የሚሰራ ሰው ሁሉ ጋዜጠኛ ነው ወይ? አሁን እንደዛ አይነት የተለመደ እሳቤ እየመጣ ነው። ድምፅ ማጉያ ፊት የቆመ ሁሉ፣ የሆነ የሚናገረው ነገር ያለው ሁሉ ጋዜጠኛ ነው ወይ የሚል ከባድ ጥያቄ። ጋዜጠኝነት በራሱ ሙያ ነው ወይስ አይደለም የሚል ክርክርም ሁሉ አለው። ለምሳሌ የጤና ፕሮግራም የሚያዘጋጁ ዶክተሮች ይኖራሉ። ጋዜጠኞች ናቸው ወይ? የስነ ምጣኔ የኢኮኖሚክስ ፕሮግራም የሚያዘጋጁ የኢኮኖሚ ባለሙያዎች አሉ። ጋዜጠኞች ናቸው ወይ እነሱ የሚል በጣም አሁን ጋዜጠኝነት ትምህርት በሚሰጥባቸው ቦታዎች አካባቢ ሁሉ ከፍተኛ መከራከሪያ ነጥብ የሚሆኑት እነዚህ ናቸው። እነዚህ ሰዎች ጋዜጠኞች ናቸው አይደሉም፣ ጋዜጠኝነት በራሱ ሙያ ነው አይደለም የሚሉ ጭቅጭቆች የሚነሱባቸው ናቸው። ምናልባት ጋዜጠኛ ወንድማችን በኋላ ብዙ ነገር ትለን ይሆናል በዚህ ላይ። ፍጹም ግን ጋዜጠኛው ምንድን ነው የሚሰራው? አሁን ጋዜጠኛ እንዲሰራ ከሚጠበቀው ነገር አንጻር ምናልባት define ማድረግ ከቻልም ብዬ አስባለሁ። እኔ አሁን የሆነ ሰው ጋዜጠኛ ነው ሲባል ምን እንዲሰራ ይጠበቃል? At least አሁን የቴክኖሎጂው ቀድሞ የመጣው የ printing ሚዲያው ስለነበረ መጀመሪያ አካባቢ የሆነ ነገርን መጻፍ ነበር አይደለ? እሱን ጽፎ ለህዝብ ማድረስ ምናምን። አሁን የደረስንበት ደግሞ citizen journalism ደረጃ ደርሰናል። በዛ መሀል ያለው ትክክለኛ ጋዜጠኛ ምንድን ነው የሚሰራው የሚለውን የሆኑ ነገሮች ብናሳይ ምናልባት ከዛ አንጻር ጋዜጠኝነትን እንደዚህ ተደርጎ define ሊደረግ ይችላል የሚል እሳቤ እንፈጠር ይሆናል ብዬ አስባለሁ። ስለዚህ አንድ ሁለት ሶስት ብለን ምን ምን ሊሰራ ይችላል ጋዜጠኛ የሚል ነገር ብናነሳ ጥሩ ነው። ከሁሉ የሚቀድመው አንድ ጋዜጠኛ መረጃ ይሰበስባል። እንደምታውቀው ህዝብ ፊት ሲቀርብ ዝም ብሎ ባዶ እጁን አይቀርብም። የሚጽፈውንም ነገር ወይም የሚያወራውንም ነገር ወይም የሚያሳየውንም ነገር ከተለያዩ የመረጃ ምንጮች ይሰበስባል። ምናልባት bulk ሊሆን ይችላል የሚሰበስበው ነገር፣ በእሱ በመረጠው ርዕሰ ጉዳይ ዙሪያ የተጻፉ፣ የተነገሩ፣ የተደረጉ ነገሮችን ሁሉ ሊሰበስብ ይችላል። ይሄ የመጀመሪያ ስራው ነው የሚሆነው የጋዜጠኛው። ከዛ እነዛን የሚመጥነው የቱ ነው? አሁን የሚመጥነውን የሚመርጥበት የራሱ መስፈርት አለው። ኢትዮጵያዊ ሆኖ እንደ አሜሪካዊ ሊመርጥ አይችልም። ለእኛ ቅርበት ያለው መረጃ የቱ ነው? ለእኛ የሚጠቅመን መረጃ የቱ ነው? ኢትዮጵያዊ ለስነ ልቦናው ቅርብ የሆነው መረጃ የቱ ነው የሚለውን ደግሞ ምርመራ አድርጎ የሚመጥነው የቱ ነው የሚለውን ይመርጣል።
ከመረጠ በኋላ ለህዝብ ያቀርባል። ለህዝብ የሚያቀርብበት መንገድ የተለያየ ሊሆን ይችላል። እንዳልነው በጋዜጣ በኩል ሊሆን ይችላል። እንደዚህኛ እንደምናወራው በሬዲዮ በኩል ሊሆን ይችላል። በቴሌቪዥን በኩል ሊሆን ይችላል። አሁን ደግሞ ዘመን አመጣሽ በሆኑ የቴክኖሎጂ ውጤቶችም ደግሞ ሊያቀርብ ይችላል። ስለዚህ መጀመሪያ መረጃ ሰብስቦ፣ ያንን መረጃ ሰብስቦ አጠናቅሮ መርጦ፣ ምንድነው ይሄ ተለቅሞ ተዘርቶ እንደዚህ ተፈጭቶ ተቦክቶ እንደሚባለው እኮ ነው። ይህንን ሁሉ process አልፎ የህዝብ አይን የህዝብ ጆሮ ጋር እስኪደርስ ድረስ ያለውን process በሚገባ ማስኬድ የሚችል መሆን አለበት ጋዜጠኛ። ይሄ ጋዜጠኛ የተለያዩ ግዴታዎች ደግሞ ሊኖሩበት ይችላል። ከሱ የሚጠበቁ፣ አሁን ስራውን እንደዚህ እየሰራ ያለ ጋዜጠኛ ከሱ የሚጠበቁ ነገሮች ሊኖሩ ይችላሉ። ለምሳሌ ወቅታዊ ጉዳዮች ላይ ልዩ የሆነ ግንዛቤ እንዲኖረው ያስፈልጋል። እንደ ጋዜጠኛ እንደ ሌላ ሰው መሆን የለበትም። ምክንያቱም እንግዳ ሊኖረው ይችላል። ምን አይነት እንግዳ እንደሚያመጣ፣ ምን አይነት እንግዳ እንደሚገጥመው እርግጠኛ መሆን አይችልም። ስለዚህ በወቅታዊ ጉዳዮች ላይ አገር አቀፍ ሊሆን ይችላል፣ ዓለም አቀፋዊ ጉዳዮች ሊሆኑ ይችላሉ። ልዩ የሆነ ግንዛቤ ሊኖረው ያስፈልጋል። ዓለማችን ላይ አሁን ምን እየተደረገ ነው የሚለውን ነገር የሚያይበት አይን ሊኖረው ያስፈልጋል ጋዜጠኛ። እንደውም ጋዜጠኛ መሆን ከፈለክ ይላል እንትና ነው ሲል የሰማሁት፣ ካሳ አያሌው ካሳ ጥሩ ጋዜጠኛ ነው እንደምታውቀው። ጋዜጠኛ መሆን ከፈለክ ስለ ብዙ ነገር ጥቂት ጥቂት ነገር እወቅ፣ ስለ ጥቂት ነገር ደግሞ በደንብ እወቅ ይላል። ስለዚህ specialize የምታደርግበት የራስ የሆነ area ሊኖርህ ይችላል። ግን የምታገኛቸው ሰዎች፣ በዚህ በጋዜጠኝነት ስራ የምታገኛቸው ሰዎች የተለያየ አይነት ልምድ፣ የተለያየ አይነት እውቀት፣ የተለያየ አይነት experience ስላላቸው at least ከነሱ ጋር መገዳደር መነጋገር የሚያስችል እውቀት ሊኖርህ ስለሚያስፈልግ ስለ ብዙ ነገር ጥቂት ጥቂት ነገር እንድታቅ ይጠበቃል እንደ ጋዜጠኛ። ይሄ ሁሉም ጋዜጠኛ ሊያደርገው የሚጠበቅ ነው። ስለዚህ ወቅታዊ የሆነ ነገር ግንዛቤ ሊኖረው ያስፈልጋል። አዳዲስ ጉዳዮችን የሚያይበት የሚፈለፍልበት የተለየ አይን፣ ከህዝብ የተለየ አይን፣ ከሌላው ህዝብ፣ ከሌላው ነዋሪ፣ ከሌላው ማህበረሰብ የተለየ አይን ደግሞ አዲስ ነገርን የሚያነፈንፍበት እንዲኖረው ይጠበቃል። ጥናት ማድረግ፣ መጽሐፍ ማቀናጀት ይሄ ትልቁ ግዴታው ነው የሚሆነው። በተለይ ጥናት ማድረግ፣ ለምሳሌ የሆነ ጉዳይ ላይ እንዳልነው ቅድም የሕክምና ጉዳይ ላይ አንድ እንግዳ ቢኖረው የሕክምና ጉዳይ ላይ የሆነ ፕሮግራም መስራት ቢያስፈልገው ጥናት አድርጎ ነው የሚሰራው እንጂ ዝም ብሎ ሌላው ማህበረሰብ የሚያውቀውን አይነት ብቻ ሊያወራ አይገባም። ምክንያቱም mic አጠገብ መጥቶ ሲቀመጥ በዚህ mic ውስጥ ሚሊዮኖች ሊሰሙት እንደሚችል ስለሚታሰብ፣ ማነው አንድ ተጓዡ ጋዜጠኛ ሄኖክ ስዩም ነው በአንድ ቃለ መጠይቁ ላይ አንተ የማታውቀውን ደረትህን ነፍተህ አንገትህን ቀና አድርገህ ስታወራ የሚያውቅ ሰው አንገቱን አጎንብሶ ይሰማሃል ይላል። ይሄ በጣም ትልቅ ትምህርት ነው የሚሆነው ሚዲያ ላይ ለሚሰራ ሰው። ምክንያቱም የሆነ ሰው እሱ ስለሚያውቀው ጉዳይ ጋዜጠኛው ከሚያውቀው በላይ ቤቱ ቁጭ ብሎ የሚሰማ የሆነ ሰው አለ። እሱን ታሳቢ አድርጎ ተገቢውን ጥናት አድርጎ የሚሰራ ሰው ነው መሆን ያለበት ጋዜጠኛ።
በጉዳዩ ላይ ማለት ነው።
በጉዳዩ ላይ በዛ ጉዳይ ላይ ጥናት አድርጎ በሚገባው ልክ ይህንን ነገር ማስተላለፍ መቻል አለበት። ስለዚህ ጋዜጠኛ እከሌ ነው፣ ጋዜጠኛ ማለት እንዲህ ነው ከማለት በፊት ከጋዜጠኛው ይሄ ይጠበቃል የሚል እንደነዚህ አይነት መስፈርቶችን ስታስቀምጥ ምናልባት audience ኡ ራሱ የራሱ ማጥለያ ሊኖረው ይችላል። በዛ ማጥለያ ውስጥ ያለፈውን እያሳለፈ የቀረውን አይ ይሄ እኮ ጋዜጠኛ ነው እያለ የመናገር chance ሊኖረው ይችላል ብዬ አስባለሁ። እንደው ዝም ብሎ በደፈናው ከመበየን ብዬ ነው።
አዎ እንግዲህ ጋዜጠኝነት የሚባለውን ራሱ ጽንሰ ማንነቱን በተመለከተ ምን ማድረግ አለበት የሚለውን ነው አማሃ ለማንሳት የሞከረው አሁን ካለው ነባራዊ ሁኔታ አንጻር ማለት ነው። ግን ጋዜጠኝነት ኢትዮጵያ ውስጥ እንዴት ተጀመረ የሚለውን ነገር አሁን ወደዚህ አሁን ላለው ቅልቅል የሆነ አሁን mixed journalism ነው አለ፣ citizen journalism ባለ mixed journalism የተለያዩ ሙያ ዘርፍ ውስጥ ያሉ ሰዎች journalism ን ይወስዱና mixed ያደርጉታል። ስለዚህ አንድ ላይ የተጣመረ ሙያ ውጤት ይሆናል ማለት ነው። Journalism በራሱ እንደ ዲሲፕሊን ስታየው ይሄ ነው ይሄ ነው ብለህ የምትወስነው የሆነ universal የሆነ ትርጓሜ የለውም ማለት ሁሉም የራሱ ብይን ነው የሚሰጥበት ሁሉንም ሙያዎች ስለሚነካካ ማለት ነው። ሁሉንም ማወቅ አለብህ። ቅድም እንዳልከው ቅድም ካሳ እያለው ካሳ ብዙዎቹን ጥቂት ጥቂት ማወቅ አለብህ፣ ጥቂቱን ግን በደንብ ማወቅ አለብህ ያልከው የ journalism ባህሪው እንደዚህ ስለሆነ ነው። ኢትዮጵያ ውስጥ የሚገርም ነገር ከዓለም ዘግይታ ነው። የሆነ ሁለት ሰነዶችን እያየው ነበር፣ document ኦችን ማለት ነው። አንደኛው በአየለ The History of Ethiopian Media and Communication የሚል ጥናታዊ ጽሁፍ አለ። እሱን ስታይ ኢትዮጵያ ውስጥ የተጀመረው በነ የንጉስ ኢዛና ሳይዛና ዘመን አብርሃ ወአጽብሃ ዘመነ መንግስት በድንጋይ ላይ ጽሁፍ ነው። የውሎን የጦር ውሎ አለ አይደል ዘገባ፣ እሱም በመዘገብ ነው የተጀመረው የሚል አለ። ወደ ኢትዮጵያ ስናመጣው ማለት ነው። በዓለም አቀፍ ደረጃ በ18ኛው ክፍለ ዘመን መጨረሻና በ19ኛው ክፍለ ዘመን መጀመሪያዎቹ ባሉት አመታት ውስጥ የሚጠቀሱ እነ ጆሴፍ ፑሊዘር፣ ዊሊያም ራዶልፍ እና ሎርድ ኖርክሊፍ የሚባሉ የጋዜጠኛ empire የፈጠሩበት ዘመን ነው። የዓለም አቀፍ እንትኑን ስታየው ማለት ነው። ይህንን በተለይ በ1890 እስከ 1920 ያሉት አመታት በዓለም አቀፍ ደረጃ ወርቃማ ዘመን ነበሩ ለጋዜጠኝነት ተብሎ ይታሰባል። እንደዚህ picture የያዙ፣ ስዕል የያዙ ጋዜጦች መውጣት የጀመሩበት ጊዜ ነው። ኢትዮጵያ ከዛም ቀድማ እንደጀመረች የሚያሳዩ የታሪክ ድርሳናት አሉ። ለ400 ዓመት ያህል የዘገባ ዜናዎች ዜና መዋዕል በሚል፣ ስንክሳር በሚል የብራና መጽሐፍት እንደ ጋዜጣ በመጠቀም የዜና መጽሔት ሆነው አገልግለዋል ኢትዮጵያ ውስጥ ማለት ነው። ስንክሳር የሚለው የዕለቱን አይደል፣ አንድ ሰው የግል biography ም ነው አይደል? የነገስታቱ ደግሞ ዜና መዋዕል ውሏቸው ምን ይመስላል የሚለውን ነገር እንግዲህ ከይሄኛውን ወደ broadcast የሚለው ሚዲያ ከመምጣቱ በፊት printing media ው ነበር። Printing media ው ነው ብዙ ዘመናት ኢትዮጵያ ውስጥ በህትመት ላይ ሲሰራ የነበረው ማለት ነው። ያ ህትመቱን ተክቶ ይሰራበት የነበረው ደግሞ ብራና ነበረ። በብራና ላይ በመጻፍ ነበር ይህንን የጋዜጠኝነት ሙያው ኢትዮጵያ ውስጥ የተጀመረው። ይህንን ኢትዮጵያ በስልጣን በማዕረግ መስጠት የጀመረችው የዛሬ 400 ዓመት ነው ይላል። ቅድም አሁን ጸሐፌ ትእዛዝን ለምንድን ነው አክሊሉ ሀብተወልድን ያነሳ ነው የሚለውን መልስ የምታገኘው እዚህ ጋር ነው። ጸሐፌ ትእዛዝ በማለት፣ የጽህፈት ሚኒስቴር በማለት እያደገ እያደገ የማስታወቂያ ሚኒስቴር፣ አሁን ደግሞ የመንግስት ኮሚኒኬሽን ተብሎ እንዲጠራ በማዕረግ ደረጃ መስጠት የጀመረችው የዛሬ አፈ ንጉስ እየተባለ፣ ጸሐፌ ትእዛዝ እየተባለ የዛሬ ስንት 400 ምናምን ዓመት ማለት ነው የተጀመረው ኢትዮጵያ ውስጥ። ከዛ ዳግማዊ ምኒልክ ከአድዋ ጦርነት በኋላ ብላቴ ገብረ እግዚአብሔር የሚባሉ ከኤርትራ ሐማሴን ማለት ነው፣ እዛ ውስጥ ይኖሩ ነበሩ። ሐማሴን ላይ ኤርትራ የቅኝ ግዛቱን በመቃወም ወደ ማዕከላዊ መንግስት ይመጣሉ። ከዛ ልዑል መኮንን ይህንን የእርሳቸው መምጣት እንትን ይሉና ለዳግማዊ ምኒልክ inform ያደርጓቸው፣ ይነግሯቸዋል። ዳግማዊ ምኒልክ ደግሞ የእሳቸውን ብስለት ያነጋገራቸውን ለዛ ያዩና አእምሮ የሚባል በተለይ እዛው ባህር ነጋሽ ይባላል ኤርትራ አካባቢ ባህር ነጋሽ ስለሚባል እዛ የውጭ እንትኖች ብዙ contact ስለነበረ ያንን ያውቃሉ ብላቴ ገብረ እግዚአብሔር ማለት ነው። ስለዚህ ያንን እውቀት ለመኳንንቱ መድረስ አለበት የሚል እሳቤ ይዘው አእምሮ የሚባለውን የመጀመሪያውን ጋዜጣ በንጉሰ ነገስት አጼ ምኒልክ ተሰይሞ ይጀምራል ማለት ነው። የምፈልገው የዚህ አይነቱን ሰው ነው አይደል እንዴ ይላሉ ራሳቸው፣ ቃል በቃል ንግግራቸው ነው አጼ ምኒልክ። እኛ የምንፈልገው አዳዲስ አስተሳሰባቸውን የውጭውን እውቀት ለኛ ሀገር እንዲሆን ማድረግ በሚል ተጀመረ ይላል። ከዛ በፊት ግን ብላቴ ገብረ እግዚአብሔር ሳይንስ ዓለሙ ደርሶባታል ተብሎ የታሰቡ ግኝቶችን በእጅ እየጻፉ ነበረ የሚያደርሱት የነበሩ። ማለት printing እንትን የለም፣ ማሽኑ የለም ነበርና የሚደርሰው ለተወሰኑ ሰዎች ሆነ። ስለዚህ ያንን በእጅ የተጻፈውን ነገር ሳልባንዲስ የተባሉ ግሪካዊ ደግሞ ህትመቶች እንደተጻፉ እንዴት ከተጻፉ በኋላ እንዴት እንደሚባዙ የሚያሳይ በወቅቱ ይሰራበት የነበረ ዘዴ ስለመኖሩ ለንጉሰ ነገስቱ በመግለጽ 24 ገጽ ያለው ጋዜጣ እየታተመ ለመኳንንቱ ይከፋፈል ጀመር ይላል። አእምሮ ጋዜጣ ማለት ነው። ሳምንታዊ ህትመት 200 ነበር። 200 ህትመት ነው በጣም ብዙ ተደርጎ ነበር የሚታሰበው ማለት ነው።
ግን ብዙ ነው አይደል በወቅቱ?
አዎ፣ እንትን የሚለው መኳንንቱ ምናምን ስለሆነ ተደራሽ የሚሆነው ከዛ ከቅኝ ግዛት በኋላ እያለ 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 አሁን የደረሰበት ደረጃ ላይ ደርሷል። ካለን ሰዓት አንጻር ብዙ መዘርዘር ስለማያስችለን ማለት ነው።
እንግዲህ ጋዜጠኝነት ትርጉሙን አየን። አንድ ጋዜጠኛ መሆን ስለሚገባቸው ነገሮች ወይም አንድ ጋዜጠኛ ሊያሟላቸው ስለሚገቡ ነገሮች በስፋት አየን። ከዛ ውጪ ደግሞ ሀገራችን ከየት መጥታ አሁን ያለንበት የጋዜጠኝነት ደረጃ ላይ እንደደረሰንም ለማየት ሞከርን። አሁን ያለውን ጋዜጠኝነት እስቲ እንፈትሸው። እንግዲህ ጋዜጠኛ እንዲህ መሆን አለበት አልን። ከዚህ ተነስተን እዚህ ደርሰናል አልን። ቀደም ሲል ባስቀመጥነው ሚዛን ስናስቀምጠው የሀገራችንን ጋዜጠኝነት ምን ላይ እናገኘዋለን? ሚዛን ላይ ይቀርባል ወይ የሚል ሰዎች የሚያቀርቡ አሉ። በእርግጥ ምናልባት ከእንክርዳድ ላይ ስንዴ መልቀም ይባላል አይደለ? በኢትዮጵያ ጋዜጠኝነት ከስንዴ ላይ እንክርዳድ እንደ መልቀም ነው አይነት ነገር ነው። በጣም ጥቂት ናቸው የሚገኙት አይነት ብለው የሚናገሩ ሰዎች አሉ። ለሙያቸው ዋጋ የሚከፍሉ፣ ለሙያቸው የተሰጡ፣ የሚያከብሩ፣ ከዛ ውጪ በደንብ ደግሞ ሙያቸውን ላልሆነ ነገር የሚጠቀሙበት ሰዎች እንዳሉ ጋዜጠኝነቱ ላይ እናያለን። ቀደም ሲል ካስቀመጥነው መስፈርት አንጻር የሀገራችን የጋዜጠኝነት ሁኔታ ምን ደረጃ ላይ ነው ያለው?
አሁን ይህን እንደው ሚዲያ ላይ እንደሚሰራ ሰው ምናልባት እንዴት ባለ ነጻነት እየተሰራ እንዳለ ለሚያውቅ ሰው ምናልባት እነ ከሌሌ ዱላ ማብዛት ይሆን ምናምን የሚሉ አተያዮች ሊኖሩ ይችላሉ። ግን ጋዜጠኝነቱ ከሚፈልገው ነገር አንጻር ተነስቶ አሁን ያለውን ጋዜጠኝነት እንደው ዝም ብሎ በወፍ በረር መቃኘት ይቻላል። ህዝብ ምንድን ነው የሚፈልገው? መጀመሪያ ከጋዜጠኞቹ እውነተኛ ዘገባ ነው አይደለም? እውነተኛ ዘገባ ማለት እንደ ሙሉ በሙሉ objective የሆነ ዘገባ ማግኘት ይከብዳል። At least ግን እንዲሆን ይጠበቃል። ከግል ስሜት የነጻ ዘገባ እንዲሆን ይጠበቃል። ከግል ስሜት የሚለው ምናልባት ከተቋም ስሜት የነጻም ሊሆን ይችላል። ከተለያዩ የኃላፊነት ካለባቸው መስሪያ ቤቶች ፍላጎት የጸዳ ሊሆን ይችላል። ህዝብ እውነቱን ማወቅ ይፈልጋል ከሚል መነሻ ነው። እንግዲህ አሁን የምታወራው፣ የምትጽፈው፣ የምታሳየው ለህዝብ ከሆነ ህዝብ ትክክለኛው ነገር ያስፈልገዋል ከሚል መነሻ ነው። ይሄን እንዳይሆን ምን ያዝ እውነት ከሚለው እኮ አንጻር ነው። አሁን እውነት ነው እውነት ምንድን ነው በራሱ አሁን ብዙ አይነቱን ውሸት የሚባል ነገር የለም የሚባል ደረጃ እየተደረሰ እየመጣ ስለሆነ እውነት ለህዝቡ የምትነግረው እውነት ራሱ እንዴት ያለ እውነት ነው ከሚል angle ሁላ ልታየው ትችላለህ። ለምሳሌ የአባይ ግድብን ብታነሳ፣ የአባይ ግድብን ጉዳይ ብታነሳ፣ መቼ ባለፈው ስለ አሜሪካ ጉዳይ ስናነሳ ይሁን አላውቅም፣ ፕሮፌሰር መስፍን ወልደማርያምን አንስተናቸው ነበረ። የአባይ ወንዝ ወደ ታች በሄደ ቁጥር importance ኡ እየጨመረ ይመጣል የሚል አተያይ እንዳላቸው፣ ስለዚህ ግብጽ ጋር ሲደርስ በጣም ጥቅሙ እየጎላ ይመጣል ምናምን። አሁን ምናልባት አሁን ካለው ነባራዊ ሁኔታ አንጻር ከሚሰጠን ጥቅም አንጻር ለእኛም ከሱ የምንፈልገው ጥቅም እየበዛ ይመጣል የሚሉ ክርክሮች ሊቀርቡ ይችላሉ። ግን ወደ ታች በወረደ ቁጥር ጥቅሙ እየበዛ ይመጣል የሚል understanding ያላቸው ሰዎች አሉ። አሁን ይሄ እውነት ነው ብለህ ተነስተህ እንደ አንድ ጋዜጠኛ አባይን መገደብ የለብንም ከኛ ይልቅ ለግብጽ ያስፈልጋታል ብትል እውነት ነው ወይ የሚል ጥያቄ ማንሳት ያስፈልጋል። የትኛው እውነት? National interest የሚባል እውነት ዓለም ፈጥራለች። ብሔራዊ ጥቅም የሚባል እውነት፣ ህዝብህን ማስቀደም አገርህን መጥቀም የሚባል እውነት ፈጥራለች። ለየትኛው እውነት ነው ጋዜጠኛው የሚያደላው? ለምሳሌ እኛ ሀገር የሆነ ነገር የሆነች ችግር ኮሽ ባለች ቁጥር፣ የሆነ ነገር በተፈጠረ ቁጥር ካሜራቸውን ደቅነው እየሮጡ የሚመጡ የሲኤንኤን ጋዜጠኞች አሉ። ይገቡና የሚሰሯቸው ምናልባት እኮ እውነት ናቸው። ምናልባት እኮ crime against humanity ተፈጥሮ ሊሆን ይችላል። ምናልባት war crime ተፈጥሮ ሊሆን ይችላል። ያንን ግን የሚዘግቡበት መንገድ ላንተ ብለው፣ ለእኔ ብለው፣ ለእኛ ብለው they don't care፣ ስለኛ ምንም እኮ አይመለከታቸውም። ግን የሆነ መወሰን የፈለገው ነገር አለ የነሱ ሀገር መንግስት፣ ያንን justify ነው የሚያደርጉለት መጥተው። የሆነ ነገር ነገ ስለሚወሰን ዛሬ የሆነ ምክንያት እንፍጠርለት እንጂ ስለኛ እኮ ተመልክቷቸው አይደለም። የሆነ አይነት adventure የሚሰሩት፣ የሆነ የጥይት ሩምታ ውስጥ ተሽሎክልከው የሚሰሩት እነዚህ ጋዜጠኞች ምንም ስለኛ የሚመለከታቸው ጉዳይ የለም። ግን የቀጠራቸው ቀለባቸውን የሚሰፍርላቸው ድርጅት ወይ ደግሞ መንግስት እኛ ላይ ማድረግ የሚፈልገው ነገር ካለ የሆነ justification ያስፈልገዋል። ዝም ብሎ እንደው አይኑን አፍጥጦ መጥቶ አይጭንብህ። ሊያደርግ የፈለገውን ነገር በእነሱ በኩል ነው መጀመሪያ የሚያሳየው። ስለዚህ አሁን እቺ የሲኤንኤን ጋዜጠኛ ለራሷ እውነት እየሰራች ነው፣ ለእኛ ግን እውነት ነው? ቅድም ያነሳነው የአባይ ጉዳይ አለ። ለግብጾች እውነት፣ ለእኛ ግን እውነት ነው? ስለዚህ እውነት ራሱ ምንድን ነው? አሁን ጋዜጠኞችን የምንመዝንበት እውነት ራሱ ምንድን ነው የሚለው ነገር የሚያከራክር ነው። ከዛ ባለፈ ግን እውነት መናገር አለበት ወይ? Of course ትክክል ነው። በእኛ ሀገር አንጻር ግን ቀንብበን ዝም ብለን እንየው ካልን ኢትዮጵያ ውስጥ የሚወራው የትኛው አይነት ነገር ነው? ምናልባት አንድ መጽሐፍ ይዣለሁ እጄ ላይ የሙያዊ ጋዜጠኝነት የሚል፣ እዛ ላይ ያገኘሁት አንድ አንቀጽ አለ። የፕሬስ ነጻነትን በሚመለከት የተጻፈ ነው። ለአንድ ጋዜጠኛ በሚዲያ ከመጻፍና ከመናገር በተጨማሪ ማንኛውንም አይነት መረጃ ከመንግስት ባለስልጣናት የመጠየቅና የማግኘት ህጋዊ መብት አለው ይላል። ይህንን መብት ሳታከብርለት ጋዜጠኛው ውሸት እየዘገበ ነው ብትል ያስኬዳል ወይ?
የትኛው የመንግስት ኃላፊ ነው? የየትኛው ቢሮ ኃላፊ ነው? የየትኛው የአገልግሎት ተቋም ሰጪ ነው ለጋዜጠኛው ትክክለኛ መረጃ የሚሰጠው? በነገራችን ላይ ይህንን ትክክለኛ መረጃ ሳትሰጠው ጋዜጠኞች አሁን ውሸተኞች ናቸው ብትል ሚዛን ይደፋል ወይ የምታወራው ነገር? አሁን እኮ ብዙ የሚተቹ ጋዜጠኞች የሉም እያልኩኝ እኮ አይደለም፣ አሉ። የሙያ ስነ ምግባራቸውን የማይጠብቁ፣ የሆነ አካል ለሚከፍላቸው ገንዘብ፣ የሆነ አካል የሆነ ተቋም ለሚሰጣቸው ነገር ለዛ ላይ ያደሉ ሰዎች ሊኖሩ ይችላሉ። በነገራችን ላይ በስፖንሰር ምናምን በሚባሉ ነገሮች የታጠሩ፣ አፋቸው የተሸበቡ ሰዎች የሉም እኮ አይደለም። ግን generalize ከማድረጋችን በፊት ለሁሉም እኩል የመረጃ ነጻነት ሰጥተናቸዋል ወይ? እንዲናገሩ ፈቅደናል ወይ? አንደኛ፣ ከፈቀድንስ በኋላ የሚገባውን መረጃስ በነጻነት ሰጥተናቸዋል ወይ የሚል ጥያቄ ማንሳት ያስፈልጋል። ይሄንን ሳንመልስ ጋዜጠኛው ውሸታም ነው ብንል ራሳችንን ነው የምናሳማው ብዬ ነው።
መልካም። ምናልባት ከዚህ ጋር የተያዘ ጥያቄ አንድ አለኝ ፍፄ፣ ምናልባት ወደ አንተ ማመጣው እንግዲህ ዓለም ላይ ካለው የተለየ የጋዜጠኝነት ሁኔታ በኢትዮጵያ ውስጥ የለም ብለው የሚናገሩ ሰዎች አሉ። ምናልባት አንድን ለምሳሌ የጦርነት ለምሳሌ ይሄ Middle East ላይ ያለውን፣ መካከለኛው ምስራቅ ላይ ያለውን ጦርነት ስታይ አልጀዚራ የሚዘግብበት መንገድ፣ የአሜሪካ የምዕራቡ ዓለም የሚዘግብበት መንገድ፣ እነ ፕሬስ ቲቪ የሚዘግቡበት መንገድ፣ ይሄ የምስራቁ ዓለምና ከዛ ደግሞ ምዕራባውያኑ የሚዘግቡበት መንገድ የተለያየ ነው። ከራሳቸው ሀገር interest ነው። አንድን እውነት ግን በተለያየ መንገድ ነው የሚያብራሩት። ለምሳሌ ዜናው አንድ ነው፣ ጦርነቱ ነው። ለምሳሌ እስራኤል እንደዚህ ሀገርን ደበደበች ሊሆን ይችላል። ግን እሱን የሚገልጡበት መንገድ የተለያየ ነው። ቀደም ሲል እንደተባለው ከ national interest አንጻር ወይ ደግሞ ከሀገር ፍላጎት አንጻር ነው። ስለዚህ ሌላም ዓለም ላይ ያለ ነገር ነው ይሄ፣ የተለየ ኢትዮጵያውያን ጋዜጠኞች በዚህ ሊታሙ አይገባም የሚሉ ሰዎች አሉ። ምክንያቱም ሲኤንኤንም ከአሜሪካ interest አንጻር፣ ከአሜሪካ ውስጥ ፍላጎት አንጻር የሚዘግባቸው የሚያያቸው ነገሮች አሉ። ወይም ደግሞ ለመንግስት ያደሉ የሚመስሉ አይነት ዘገባዎች አሉት። ሌላም ዓለም ላይ ቢካሄድ ይህ አይነት ነገር አለ። ስለዚህ በተለየ ሁኔታ የኢትዮጵያውያን ጋዜጠኞች ለምንድን ነው በዚህ ሰዎች የሚናገሯቸው፣ ሊናገሯቸው ይገባል ወይ የሚል መከራከሪያ የሚያቀርቡ ሰዎች አሉ። ቀደም ሲል እንዳለው እንግዲህ national የአንድ ሀገር የ national interest ጉዳይ ምንም ከጥያቄ ውስጥ የሚገባ ነገር አይደለም። አገር ውስጥ እስካለህ ድረስ ወይም ደግሞ የሀገሪቷ ዜጋና በሀገሪቷ ውስጥ የምትሰራ ጋዜጠኛ እስከሆንክ ድረስ ለሀገሪቷ ፍላጎትና ሁኔታ ቅድሚያ ትሰጣለህ፣ ወይም ደግሞ ለሀገሪቷ ይሄ national interest ለሚባለው ነገር ቅድሚያ ይሰጣል። ከዛ በተቀረ ባለው ሁኔታም ግን ጥያቄ የሚነሳባቸው ነገሮች አሉ። ሌላውም ዓለም ላይ ያለ ነገር ነው እንጂ ኢትዮጵያውያን በተለየ ሁኔታ ሰዎች ኢትዮጵያውያን ጋዜጠኞችን ወይም ደግሞ በኢትዮጵያ ያሉ ጋዜጠኞችን ሊናገሯቸው አይገባም የሚሉ ሰዎች አሉ። ይሄ እንዴት ይታያል? ምናልባት ከዚህ ጋር ተያይዞ እንግዲህ የራሱ የሀገሪቷ መገናኛ ብዙኃንን የምታስተናግድበት መንገድ አንድ ጋዜጠኞቹ ያለውን እውነት የሚገልጡበት እንዳይገልጡትም አድርጓቸው ሊሆን ይችላል የሚል ጥያቄም የሚያነሱ ሰዎች አሉና ይሄ እንዴት ይታያል?
መልሱን እኮ መልሰሽዋል ማስቲ። ያው ቀድሞ አንድ ሚዲያ የቆመለት የራሱ የሆነ ድርጅታዊ እንትን አለው አይደለ? Objective አለው። ስለዚህ ያንን objective አሁን አልጀዚራን ከፕሬስ ቲቪ የሚለየው ይሄ objective ነው። Plus ከ national interest ኡ በተጨማሪ ማለት ነው። አንድን ጉዳይ ፕሬስ ቲቪ የሚዘግብበት መንገድና አልጀዚራ የሚዘግብበት መንገድ፣ አልጀዚራ አሁን ኳታር ነው አይደለ? ዶሃ ነው central እንትኑ ማለት ነው። ፕሬስ ቲቪ ደግሞ ኢራን ነው አይደል? ኢራንና ኳታር የሚከተሉትን ርዕዮተ ዓለም መሰረት ያደረገ ነው የሚሆነው። ለምሳሌ አንድ የታሊባን ቴሌቪዥንን መቼም ቢሆን ስለ አሜሪካ መልካም ነገር ጽድቅ አያወራም አይደል? Against መቼም ቢሆን ደግሞ የታሊባንን አፋኝ የሆነ የ social እንትን መጥፎ ነው ብሎ አያወራም አይደል? ምክንያቱም የታሊባን መንግስት ነው ቀለብ የሚሰፍረው የሚያስተዳድረው ሀገሪቷን አይደል? እንደዛ ነው። በቅድም ያልከው ነው። በጋዜጠኝነት ሙያው በራሱ ምንድን ነው የሚፈልገው? ራሱ የራሱ የሆነ ዲሲፕሊን አለው፣ ስነ ምግባር አለው። የጋዜጠኝነት ስነ ምግባር አለው። አንደኛው ትምህርት እኮ እሱ ነው አይደል? ስነ ምግባርን በተመለከተ ለሙያው ታማኝ መሆን፣ በመንግስትም በህዝብም መካከል ሆኖ መረጃ ከመንግስት ወደ ህዝብ፣ ከህዝብ ወደ መንግስት እንዲሄድ፣ እንደውም አንዳንድ ጊዜ መንግስት ህዝቡ ምን ይላል የሚለውን ነገር የሚሰማበት አንደኛው መንገድ ነው። ራሱን critics የሚቀበልበት ማለት ሂስ የሚቀበልበት አንደኛው መንገድ የጋዜጠኝነት medium of communication አይደል? ከዛ አንጻር ስታየው ድርሻው ይሄ ነው የጋዜጠኝነት። ግን ምን አይነት እንትኖች እሱን ምንድን ነው ያለ አግባብ ብዝበዛ ነው የሚባለው። ሀገራት ለ national interest በምታደርገው ነገር ውስጥ አሁን ለምሳሌ በ national interest ውስጥ ጋዜጠኝነት ሚዛናዊ ሊሆን አይችልም። የሀገሪቱን ደንብ፣ የሀገሪቱን የራሱ ያለበትን ሀገር National interest ነው የሚያስቀድመው። ከዛ አንጻር ስታየው ቅድሚያ የምትሰጣቸው ነገሮች አሉ። በሀገር ጉዳይ ላይ እንደ ሀገር መሆን ያለበት ከሙያው ባለፈ ለምሳሌ ቅድም ያልከው እኮ ነው። አሁን ሲኤንኤን፣ ቢቢሲ መጥቶ እዚህ ይዘግባል። ቢቢሲ የሚዘግበው ተመሳሳይ case እዛ እንግሊዝ ውስጥ ስለሌለ አይደለም። እንግሊዝ ውስጥ እኮ አለ። በቀለም ልዩነት እኮ የሆነ ጊዜ የጥቁሮቹን ሱቆች፣ የጥቁሮችን ንግድ እንትኖች እኮ ነጮቹ አቃጥለዋል እንግሊዝ ውስጥ። Same as አፍሪካ ውስጥ ሲከሰት ግን የሚተረጎምበት መንገድ እንደዛ አይደለም። ምክንያቱም ያ አንድ audio visual ማስረጃ ነው የሚሆነው። ምክንያቱም ፖሊሲ ሆኖ ለሚመጣው ነገር በድጋፍ፣ ቅድም እንዳልከው በድጋፍ ስም ለሚመጣው ነገር፣ ፖሊሲ ሆኖ ለሚመጣው ነገር እንደ አንድ ማስረጃ ሆኖ ስለሚፈለግ ይህን ይህን ይህንን ለማድረግ ይህን ይህንን ቅድመ ሁኔታዎች ማድረግ አለባችሁ ለሚለው የመንግስታት የእርስ በርስ ግንኙነት ውስጥ የራሱን አሻራ ለማስቀመጥ ይሄ እንደዚህ ይጠቀማሉ ማለት ነው። ግን በሙያው ጉዳይ ላይ ስትሄድ አንድ ግለሰብ እንደ ጋዜጠኝነት ግን ምን ማድረግ አለበት የሚለውን ነገር ቅድም አንተ አማሃ ያልከው ነው መሆን ያለበት። እንደ አንድ national interest ደግሞ እንደ አንድ ኢትዮጵያዊ ደግሞ ምንድን ነው መዘገብ ያለበት ደግሞ ያለው የሀገሪቱን national interest ጠብቆ ነው ምንትን የሚለው ማለት ነው፣ የሚዘግበው ማለት ነው። ይሄ ደግሞ እውነት አይደለም እኮ፣ ማለት ይሄ ውሸት ነው አይደለም የሚዘግበው እኮ፣ እውነታን መሰረት በማድረግ። አሁን የኢትዮጵያ ቴሌቪዥን ወይም ኢቢሲ broadcast አይደል፣ Ethiopian Broadcast Corporation ስለ ሶማሊያ ሲዘግብ የኢትዮጵያን interest በጠበቀ መልኩ ነው የሚሆነው አይደለ? የሚገርም ነገር ሰሞኑ እንደውም የሶማሊያን ቴሌቪዥን ጣቢያ ምንድን ነው የሚለውን ነገር ስታይ ተደራሽ የሚያደርገው ራሱ ሶማሊያውያን ብቻ ነው። በሶማሌኛ ነው እንትን የሚለው እና የሚያቀርበው በቃ ጋርዌ የሚባለውን፣ ጋርዌ ኦንላይን የሚለውን ደግሞ የፑንትላንዱን ደግሞ የዜና ወኪል ደግሞ ስታየው፣ ድረገጽ ስታየው ደግሞ against central መንግስቱ ሆኖ ነው ታገኘዋል። ቪላ ሶማሊያ ማለት ነው። ይሄ እዚህ ጋር የምታየው ምንድን ነው? አንድ ሶማሊያ በምትባል ሀገር ውስጥ ሆነው በግል በክልላዊ መንግስት ጥቅም መሰረት ግን እርስ በርስ የሚዘጋገበው ነገር ልዩነት እንዳለው ትረዳለህ። ይሄ ማለት የሚደግፍ ማለት የድርጅቱ ያለበት፣ ድርጅቱን ያቋቋመው አካል፣ ድርጅቱን የቀረጸው፣ በጀት የሚቆርጥለት፣ ቀለብ የሚሰፍርለት ድርጅት አካልን እንደሚዘግብ የምታየው አንደኛው ማሳያ ይሄ ነው።